ቤት መሰረት ከሌለው አይጸናም። ይህ ግድግዳው መሰረት ነው። ይህ ግድግዳው ቋሚ ተሸካሚ ነው። ጣራው ደግሞ ከላይ ጣራ ነው። ጣራው ግድግዳው ባይኖር መቆም ይችላል? አይቆምም። ጣራውን የሚሸከመው ግድግዳው ነው። ግድግዳው ደግሞ ጣራ ከሌለው ብቻውን ከሆነ ነፋስና ፀሐይ ክረምት የሚፈራረቅበት ከሆነ ግድግዳው ይቆማል? አይቆምም። ተጠባብቀው ነው የሚኖሩ። ባልና ሚስት ናቸው። ባልና ሚስት ጣራና ግድግዳ ናቸው። ጣራው ያለ ግድግዳ አይቆምም። ግድግዳው ያለ ጣራው አይጸናም። ባል ያለ ሚስት፣ ሚስት ያለ ባል እንዲሁ ናቸው፣ አይጸኑም። ባልና ሚስት በመካከላቸው ምሰሶ አላቸው፣ ግድግዳ አላቸው። እሱ ፍቅር ነው ይላል፣ ትዕግስት ነው ይላል፣ ትህትና ነው ይላል፣ መከባበር ነው ይላል። የምስማርና የማገርን ፍቅር ታውቁታላችሁ? የእንጨቱ ማገር ከምስማሩ ጋር እንዴት እንደሚስማማ ታውቁታላችሁ? ካልነቀሉት ይነቀላል ምስማሩ? ለመንቀል ምን ያህል ኃይል እንደሚጠይቅ ታውቁታላችሁ አይደል? ትዳር እንደዚህ ነው፣ ቶሎ የሚነቀል አይደለም፣ ቀላል የሚፈርስ አይደለም። ማገርና ምስማር ፍቅር እስከ መቼ ነው? እስከ ሞት እኮ ነው። የባልና የሚስት ፍቅር ደግሞ መቼ ነው የሚለይ? መቼ ነው? በሞት። ያለዚያ ምስማርና ማገር ናቸው ባልና ሚስት። እናንተ ራሳችሁን ዝቅ አድርጉ ይላል። ራሳችሁን ዝቅ አድርጉ። ባል ለሚስቱ፣ ሚስት ለባሏ ይከባበሩ። ወንዶች ሚስቶቻቸውን ይውደዱ። ወንዶች ሚስቶቻቸውን ይውደዱ። ክርስቶስ ቤተ ክርስቲያንን እንደወደዳት አድርገው ይውደዱ ነው። የባልና የሚስት ፍቅር እንዲህ በክርስቶስ የተመሰለ በፍጡር እኮ አይደለም። እናንተ ሴቶች ቅድስት ቤተ ክርስቲያን እኮ ነው። ክርስቶስ ቤተ ክርስቲያን እንደወደዳት ስለ ቤተ ክርስቲያን ራሱን ለሞት አሳልፎ እንደሰጠላት ባሎች ለሚስቶቻቸው ራሳቸውን አሳልፈው መስጠት እስከሚገባ ድረስ እስከ ሞት ድረስ ክርስቶስ ራሱን ለቤተ ክርስቲያን ቤዛ አድርጎ ሰጥቶላታል። ባልም ለሚስቱ ራሱን ቤዛ አድርጎ ሊሰጥላት ይገባል ይላል። ክርስቶስ ቤተ ክርስቲያንን ንጽሕት ቅድስት እንዳደረጋት ንጹሕ አድርጎ ቀድሶ በደሙ እንደዋጃት በመስቀሉ እንደቀደሳት እንዲሁ ሴቶች ለባሎቻቸው የተቀደሱ ሊሆኑ ይገባል ይላል። ቤተ ክርስቲያን ለክርስቶስ ታማኝ እንደሆነች ሚስት ለባሏ ታማኝ መሆን ይገባታል። ሚስቱን የወደደ ሚስቱን የወደደ ራሱን ወደደ። አሁን አንድ ባል ሚስቱን ከወደደ እሷን መውደዱ አይደለም፣ ማንን መውደዱ? ራሱን። በጣም ብዙ ሰዎች የተሞኙ አሉ። ለካ እስካሁን ሚስቶቻቸውን እየጠሉ ራሳቸውን እየጠሉ አሉ ማለት እኮ ነው። ሚስቱን የወደደ ራሱን ወደደ ከተባለ ሚስቱን የጠላ ደግሞ ማንን መጥላቱ ነው? ከቶ ራሱን መጥላት የሚችል ማን ነው ይላል። አካሉን መጥላት የሚችል አለ ወይ? ከእያንዳንዱ ሰው እጁ እዚህ ላይ አንድ ነገር ቢሆን ቢቆስል የሚጠላ አለ? ራሱን ቢያመው ቆርጦ ልጣለው ይላል። እጁ እዚህ ላይ ብትቆስል ቆርጦ ይጥላታል? አይጥላትም። ሊያድናት እጁን ወደ ሕክምና ወደ ጤና መኮንኖች ሂዶ እጁን አስመርምሮ እጁን የሚያድንበትን ምክንያት ነው የሚያስብ እንጂ ቆርጬ ልጣል አይልም። ቶሎ ቆርጦ አይጥላትም። እጁን ይጥራል፣ ጠበል ይጥራል፣ ባህል መድኃኒት ይጥራል፣ በሕክምና ይጥራል። እጁን ምን ያደርጋታል? ያድናታል። ምን ስለሆነች? አካሉ ስለሆነች። ባልና ሚስት ስንት አካል ናቸው አለ? አንድ አካል። ከቶ ራሱን መጥላት የሚችል የለም። ሚስቱን ጠላ ማለት ራሱን ጠልቷል ይለው ይላል። እሱ ቢርበው ይከሳል። እሷ ክሳት የእሱ ክሳት፣ የእሱ ክሳት የእሷ ክሳት። እሱ ከሳ ማለት ሚስቱ ከሳ አብራ ከስታለች። አንድ አካል ስለሆነች የእሱ ቁስል እሷ ቆስላለች። እሱ ከቆሰለ ማለት ነው። እሷ ከቆሰለች እሱ ቆስሏል ማለት እኮ ነው። የእሱ አካል የእሷ አካል ስለሆነ አይደል? የወዲያኛውን ዓለም አንዱ ናችሁ ወርሱ ዘንድ እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሁናችሁ ኑሩ ይላል። ባልና ሚስት ስንት ልብ አላቸው? አንቺ አንዱ ዳቦ ነሽ፣ አንተ አንዱ ዳቦ ነህ። ትቀምሰው ግን ስንት ሆነ? ጣዕሙ ስንት ሆነ? እናንተ በአካል ሁለት ስትሆኑ በፍቅር ስንት ናችሁ? በትዳር ስንት ናችሁ? በመውለድ ስንት ናችሁ? በመኖር ስንት ናችሁ? ይሄ ነው የባልና የሚስት ትዳር።
ወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸርነት የባሕርይ ገንዘቡ የሆነ ቸሩ አምላካችን ልዑል እግዚአብሔር ከዚህ ሰዓትና ከዚህ ዕለት አድርሶ መከራውን አርቆ በቸርነቱ ጠብቆ በሀብቱ ስቦ በረድኤቱ አቅርቦ ከሩቅም ከቅርብም ሰብስቦ ዕለተ ሰንበትን ሰንበተ ክርስቲያንን ምክንያት በማድረግ በጉባኤ ተገኝተን ቃሉን እንድንማማር ስርዓተ ቤተ ክርስቲያንን ጠብቀን ጋብቻችን አክብረን ቤተሰባችን በሚገባ መርተን አሳድገን በዚህም ዓለም በወዲያኛውም ዓለም ክብረ ሥጋ ክብረ ነፍስ በረከተ ሥጋ በረከተ ነፍስ እንድናገኝ ፈቅዶ የሰበሰበን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁንና መምህር ፍቅረ ማርያም የዚህ የጉባኤ እናንተ መምህረ ንስሐ ንስሐ አባት፣ ሌሎቻችሁ ሊቃውንተ ቤተክርስቲያን፣ ምዕመናን በየስማችሁ በየማዕረጋችሁ በየክብራችሁ በየጾታችሁ ለእናንተም እንደሚገባችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም በረከቷና ጣዕሟ ፍቅሯ ከሁላችን ጋር እንዲሆንልን ቅዱስ ፈቃዱ ይሁንልን።
አሜን። ዛሬ ህዳር 1 ቀን 2017 ዓመተ ምህረት እዚህ ጉባኤ ተገኝተናል፣ ተገናኝተናል። ሶስተኛ ወር ነው። እንደ ኢትዮጵያ አቆጣጠር ከመስከረም ጀምሮ ሲቆጠር ሶስተኛ ወር ነው። መባቻ ሲጀመር መባቻ የሚል ስም ይሰጠዋል። መባቻ ማለት አንድ ወር አልፎ አንድ ወር ሲጀመር መባቻ ይባላል። መባጃ ይባላል። መባቻ ብቻ አይደለም፣ መባጃ ጃ ነው ዋናው። መቆያ ማለት መባጃ ማለት መባጃ ሐመር ይባላል። የሚባጅበት አንዱ ዓመት 365 ቀን ሲሆን እንደገና ደግሞ መባቻ መባጃ እየተባለ አንዱ ዓመት በ12 ወር ተከፍሎ 30 30 ቀን እንደ ኢትዮጵያ አቆጣጠር 30 30 ቀን በፀሐይ አቆጣጠር ወር ይባላል እና ይህ ሶስተኛው ወር ህዳር ዛሬ በዕለተ እሑድ ስለባተ የወሩ መባቻ ቀን ጉባኤው እንዲካሄድ ሆኗል። ሐምሌ ላይ ይመስለኛል ተገናኝተን ጉባኤው ሲጀመር በአንድ ላይ ጸሎት ጸልየናል። በአንድ ላይ ጉባኤ አካሂደናል እና አሁንም እንኳን ደህና መጣችሁ፣ እንኳን አደረሳችሁ። የዛሬው ጉባኤ ደግሞ ተጨማሪ ሌሎችም አሉ። በአጋጣሚ እኔ ስመጣ እዚህ መንገድ ላይ የመድኃኔ ዓለም በ27 ወርሃዊ ጽዋ ማህበር ያላቸው ወንድሞች እህቶች ነበሩ እና መድኃኔ ዓለም 27 በሆነ ቀጥሎ በሚውለው እሁድ ማህበራቸውን የጽዋ ማህበራቸውን ያካሂዱ ነበር። አሁን ስንመጣ መንገድ ላይ ኑ ወደዚህ አብራችሁ አድርጉት ብለናቸው ዳቦውንም ይዘው መጥተው እነሱም አብረው ተቀላቅለዋልና እና እንኳን ደህና መጣችሁ ለማለት ነው። እንግዲህ ይህ ጉባኤ ለየት ያለ ጉባኤ ነው። ትምህርቱም ሲሰጥ ራሱን የቻለ ትምህርት ነው የሚሰጥ። ትምህርቱ መጽሐፍ ቅዱሳዊ ይሁን እንጂ ሁለቱም ባልና ሚስት በአንድ ላይ የተገኙበት ስለሆነ በበለጠ ትኩረት የሚሰጠው ለዚህ ጉባኤ ስለ ትዳር፣ ስለ ባልና ሚስት ፍቅር፣ ስለ ልጆች አስተዳደግ፣ ስለ ንስሐ፣ ስለ ቁርባን ባልና ሚስት አብረው ስጋውን ደሙን መቀበል እንደሚገባቸው፣ ለመንፈሳዊ አገልግሎት ንቃትና ብቃት እንዲኖራቸው የሚያስፈልግ ጉባኤ ነው። በተለይ ከመጽሐፍ ቅዱስ ክፍል ቅዱስ ጳውሎስ ስለ ቤተሰብ ጽፏል። ከሌሎቹ ሐዋርያት በተለየ መልኩ፣ ከሌሎቹ ሐዋርያት ለየት ባለ መልኩ የምዕመናንን ምንነት በደንብ አድርጎ ከሜዳ እስከ ጓዳ፣ ከማጀት እስከ ጓሮ ቤት ይላል። ያለውን ነገር በደንብ አድርጎ ብትን አድርጎ ጥርት አድርጎ መልእክታትን ጽፏል ቅዱስ ጳውሎስ። በእያንዳንዱ መልእክቱ በጻፋቸው መልእክቶቹ ሁሉ የቤት ስራ ይሰራል፣ የቤት ስራ ይጽፋል። የቤት ስራ ባልና ሚስት ምን ማድረግ እንዳለባቸው፣ ልጆችን እንዴት አድርጎ ማሳደግ እንዳለባቸው፣ የቤት ሰራተኞች ወንዶችም ሴቶችም እንዴት ሆነው መኖር እንዳለባቸው ስለ ቅጣት ሳይቀር ጽፏል። ብዕር ቀርጾ ብራና ዳምጦ ቀለም በጥብጦ ጽፏል። መጽሐፍ ቅዱስ ብዙ ምስጢር ያለው ሲሆን የቅዱስ ጳውሎስ መልእክታት
14 ናቸው። እነዚህ ሁሉ የምዕመናንን ምንነት በደንብ የሚያብራሩ ናቸው። ከእነዚህ መልእክቶቹ መካከል ለኤፌሶን ምዕመናን የጻፈው መልእክቱ ደግሞ በጣም ለየት ይላል። ኤፌሶን ማለት በግሪክ ወይም በጽር ውስጥ ያለች ታላቅ ከተማ ናት። ኤፌሶን ትባላለች። ቅዱስ ጳውሎስ ከዚያች ከተማ በአካል ተገኝቶ፣ በእግረ ሥጋ ተገኝቶ፣ በዓይነ ሥጋ ታይቶ አስተምሯቸዋል፣ አጥምቋቸዋል፣ አቁርቧቸዋል። ከዚያ በኋላ ቅዱሳን ሐዋርያት ከአንድ ቦታ አይቀመጡም። የተሰጣቸው መመሪያ ሁሩ ወመሀሩ ውስተ ኩሉ አጽናፈ ዓለም፣ ሂዳችሁ በአራቱ ማዕዘን ያሉትን ሁሉ አጥምቁ፣ አስተምሩ የሚል መመሪያ ስለተሰጣቸው ከፈጣሪያቸው በአንዲቱ ሀገር ያሉትን ምዕመናን ካሳመኑ፣ ካስተማሩ፣ ካጠመቁ፣ ካቀረቡ በኋላ እንደገና ወደ ሌላው ዓለም፣ ወደ ሌላው ሀገር ሄደው ደግሞ ያላመነውን ማሳመን ነው። ያልተማረውን ማስተማር ነው። ካስተማሩ በኋላ ማጥመቅ፣ ማቁረብ ነው። አካሄዳቸው ይህ ነው የሐዋርያት መንገድ። ቅዱስ ጳውሎስ በዚህ መንገድ ኤፌሶን ከምትባል ከተማ ገብቶ የኤፌሶንን ሰዎች በሚገባ የሥላሴን አንድነት፣ ሦስትነት፣ ምስጢረ ሥላሴን፣ ሁለተኛ ምስጢረ ሥጋዌን፣ ሦስተኛ ምስጢረ ጥምቀትን፣ አራተኛ ምስጢረ ቁርባንን፣ አምስተኛ ምስጢረ ትንሣኤ ሙታንን፣ አምስቱን አዕማደ ምስጢር በሚገባ አስተምሮ ወደ ሌላው ሀገር ከሄደ በኋላ አንድ ጊዜ አስተምሬያለሁ፣ አጥምቄያለሁ፣ አቁርቤያለሁ ብሎ ዝም አይልም። እንደገና መልእክት ይጽፋል። መልእክት ይጽፋል። መልእክተ ጳውሎስ ሐዋርያ ኀበ ሰብአ ኤፌሶን ይላል። መነሻው የመጽሐፍ ቅዱሱ የቅዱስ ጳውሎስ መልእክት አርዕስቱ ላይ ራሱ ላይ መጀመሪያው ላይ ምንድን ነው የሚለው? የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች የተጻፈ ይላል። መጽሐፍ ቅዱስን ገልጠው እንዲያ ነው የሚል። ወደ ቆሮንቶስ ሰዎች የተጻፈ፣ ወደ ቆላስይስ ሰዎች የተጻፈ፣ ወደ ተሰሎንቄ ሰዎች የተጻፈ፣ ወደ ገላትያ ሰዎች የተጻፈ እያለ ይሄዳል። እነዚህ ሁሉ ሀገሮች ናቸው። የምዕመናን ፍቅር ስላለው፣ ምዕመናንን ስለሚወድ በየሀገሩ ላሉት ምዕመናን መልእክት ሲጽፍ የክብር መልእክት መጀመሪያ እግዚአብሔርን ያመሰግናል። ይትባረክ እግዚአብሔር ይላል። እግዚአብሔር ይክበር ይመስገን። አቡሁ ለእግዚእነ ኢየሱስ ክርስቶስ፣ ጌታችን የመድኃኒታችን ኢየሱስ ክርስቶስ የባሕርይ አባቱ እግዚአብሔር አብ ይክበር ይመስገን ይልና ወለእግዚእነ ኢየሱስ ክርስቶስ፣ ጌታችን ኢየሱስ ክርስቶስም ስሙ የተመሰገነ ይሁን ይልና ለቅዱሳን እለ ሀለዉ ውስተ ብሔረ ኤፌሶን፣ በኤፌሶን ከተማ ለምትገኙ ምዕመናን ይድረስላችሁ ይላቸዋል። አክብሮ ነው፣ ለቅዱሳን ይላቸዋል። ቅዱስ ማለት የተለየ፣ የበረታ፣ የጸና ማለት ነው። እና ከኢአማንያን ለተለያችሁ፣ ከአረማውያን ከመናፍቃን ለተለያችሁ፣ የሥላሴን አንድነት ሦስትነት አውቃችሁ ሥጋውን ደሙን ተቀብላችሁ ተጠምቃችሁ በክርስቶስ ክርስቲያን በወልድ ውሉድ ተብላችሁ ለምትጠሩ ወገኖቼ ክርስቲያኖች ሰላም ለእናንተ ይሁን ይላቸዋል። ወጸጋ እግዚአብሔር ምስሌክሙ፣ የእግዚአብሔር ጸጋ በእናንተ ላይ አድሮ ይኑር ይላቸዋል። ምርቃት ጭምር ማለት ነው። እያንዳንዱ መልእክቱ ስትመለከቱ እንዲያ ነው የሚለው፣ የእግዚአብሔር ጸጋ በእናንተ ላይ አድሮ ይኑር፣ በልጆቻችሁ ላይ አድሮ ይኑር ይላቸዋል። ይልና ወደ ውስጥ ይገባና ስለ ትዳር ባልና ሚስት እንዴት ሆነው መኖር እንዳለባቸው፣ የባልና የሚስት ፍቅር እስከ የት እንደሆነ፣ ባል ለሚስቱ ምን እንደሆነ፣ ሚስት ለባሏ ምን እንደሆነች፣ ባል ለሚስቱ ምን ማድረግ እንዳለበት፣ ሚስት ለባሏ ምን ማድረግ እንዳለባት ውስጥ ገብቶ በመልእክቱ በደንብ አድርጎ ጽፏል። ዛሬ የምንማማረው ለኤፌሶን ሰዎች በጻፈው መልእክቱ ምዕራፍ 5 ቁጥር 21 ጀምሮ ያለውን ነው የምንማማረው።
የባልና የሚስት ፍቅር በሚል ርዕስ፣ የባልና የሚስት ፍቅር በሚል ርዕስ የጻፈው ቅዱስ ጳውሎስ ነው። በመካከል ላይ ፈተናዎች ስላሉ ትዳር ዝም ብሎ አልጋ ባልጋ የሚሄድ አይደለም። አንዳንድ ጊዜ ይፈተናል። ያን ፈተና ደግሞ እንዴት መቋቋም እንደሚቻል የቅዱስ ጳውሎስ ምክር በደንብ አድርጎ ዋልታና ማገር ሆኖ ቤቱን ይመክተዋል። ቤት መሰረት ከሌለው አይጸናም። ይህ ግድግዳው መሰረት ነው። እዚህ የምናየው ይህ ግድግዳው ቋሚ ተሸካሚ ነው። ጣራው ደግሞ ከላይ ጣራ ነው። ጣራው ግድግዳው ባይኖር መቆም ይችላል? አይቆምም። ጣራውን የሚሸከመው ግድግዳው ነው። ግድግዳው ደግሞ ጣራ ከሌለው ብቻውን ከሆነ ነፋስና ፀሐይ፣ ክረምት ውሃ የሚፈራረቅበት ከሆነ ግድግዳው ይቆማል? አይቆምም። ተጠባብቀው ነው የሚኖሩ። ባልና ሚስት ናቸው። በአጭር ምሳሌ ቅዱስ ጳውሎስ ሲመስል ባልና ሚስት ጣራና ግድግዳ ናቸው። ጣራው ያለ ግድግዳ አይቆምም። ግድግዳው ያለ ጣራው አይጸናም። ባል ያለ ሚስት፣ ሚስት ያለ ባል እንዲሁ ናቸው፣ አይጸኑም። መካከል ላይ ቤቱ የሚሰራበት የሚቆምበት ነገር አለ። ባልና ሚስት በመካከላቸው ምሰሶ አላቸው፣ ግድግዳ አላቸው። እሱ ፍቅር ነው ይላል፣ ትዕግስት ነው ይላል፣ ትህትና ነው ይላል፣ መከባበር ነው ይላል። ይህ ቤት እንዲሁ ግድግዳ ብለን ስሙን እንጥረው እንጂ ይህ ግድግዳ ይሄ መጨረሻ የወል ስሙ ነው የግድግዳው አይደል? ግን ከዚህ ግድግዳ ውስጥ ምኖች ስንት ነገሮች አሉ? ስንት ማቴሪያሎች አሉ ታውቁታላችሁ? ምን ምን አለ? ደንጊያ አለ፣ አሸዋ አለ፣ ሲሚንቶ አለ፣ ብረት አለ፣ ውሃ አለ፣ እንጨት አለ። ይቺ የግድግዳ ብቻ ስሙ ግድግዳ ነው። በውስጡ ግን ብዙ ነገር፣ ይህ ጣራም ብዙ ነው። አኮርኒሱ ጀምሮ ከላይ አወራጅ አለ፣ ምስማር አለ፣ ቆርቆሮ አለ፣ ብዙ ነገሮች አሉ፣ ጌጦች አሉ። ይህ ቤት መስኮት አለው፣ በር አለው። ዝም ብሎ ድፍን አይደለም። ድፍን ቢሆን ግን ቤት አይባልም። ምን ይባላል? ቤት ሲባል እኮ የተሟላለት ቤት ነው። መስኮት ያለው በር ያለው ቤት ነው ቤት የሚባል። ድፍን ከሆነ ስም አለው። ምን ይባላል? ድፍን፣ ሰው የማይገባበት ማለት ነው። ትዳርን በዚህ ይመስለዋል ቅዱስ ጳውሎስ። ባልና ሚስት ጣራና ግድግዳ፣ ማገርና ዋልታ ናቸው። ምስማርና ማገር ታውቁታላችሁ አይደል? የምስማርና የማገርን ፍቅር ታውቁታላችሁ? ከሌላው ሳንሄድ የእንጨቱ ማገር ከምስማሩ ጋር እንዴት እንደሚስማማ ታውቁታላችሁ? ካልነቀሉት ይነቀላል ምስማሩ። ለመንቀል ምን ያህል ኃይል እንደሚጠይቅ ታውቁታላችሁ አይደል? አንድ ምስማር ለመንቀል። ትዳር እንደዚህ ነው፣ ቶሎ የሚነቀል አይደለም፣ በቀላል የሚፈርስ አይደለም። ከሌላውም ከሌላውም የማገርና የምስማር ፍቅር እስከ መቼ ነው? እስከ መቼ ነው ታውቁታላችሁ? እስከ ሞት እኮ ነው። የማይሞት እኮ የለም። ቤት አርጅቶ ሲፈርስ ያን ጊዜ ምን መሆኑ ነው? መሞቱ ነው። ምስማሩ የሚነቀል ምን ሲሆን ነው? ቤቱ ሲያረጅ ነው። ያን ጊዜ ሞተ ማለት ነው። የባልና የሚስት ፍቅር ደግሞ መቼ ነው የሚለይ? መቼ ነው? በሞት፣ በሞት። ያለዚያ ምስማርና ማገር ናቸው ባልና ሚስት ይልና አትሕቱ ርእሰክሙ፣ እናንተ ራሳችሁን ዝቅ አድርጉ ይላል። ትሕትና ይባላል ይሄ። ራሳችሁን ዝቅ አድርጉ። ባል ለሚስቱ፣ ሚስት ለባሏ ይከባበሩ፣ ክብር ይልና እደውኒ ያፍቅሩ አንስቲያሆሙ፣ ወንዶች ሚስቶቻቸውን ይውደዱ። ምዕራፍ የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 23 ላይ እደውኒ ያፍቅሩ አንስቲያሆሙ፣ ወንዶች ሚስቶቻቸውን ይውደዱ። እየሰማችሁ ነው ወንዶች? ስሙ ወደዚህ እስቲ በሉ አንድ ጊዜ፣ ወንዶች ሚስቶቻቸውን ይውደዱ። ሚስቱን የማይወድ ወንድ ካለ አሁን በጣም ውስጡ እየተገረፈ ነው። ውስጡ ልቡ እየተገረፈ ነው። ባለንጋ፣ በፍቅር አለንጋ ማለት ነው አይደል? እንዴት እስካሁን ሳልወዳት እያለ የፍቅር አለንጋውን ውስጡን እየገረፈው ነው አይደል? ወይ ሚስቱን የማይወድ ወንድ ካለ እዚህ ላይ እስቲ መልሱት። ወንዶች ሚስቶቻቸውን ይውደዱ። ይህ ቃል የኔ ቃል አይደለም። የማን ቃል ነው? የሐዋርያው የቅዱስ ጳውሎስ መጽሐፍ ቅዱስ። ከቤታችሁ ሄዳችሁም ተመልከቱ። የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 21 ጀምራችሁ ተመልከቱ። እንዲህ ያለ የትዳር ዋልታ አላት ቤተ ክርስቲያን። መጽሐፍ ቅዱስ ስለ ትዳር ምን ይላል? መጽሐፍ ቅዱስ ስለ ባልና ሚስት ፍቅር ምን ይላል የሚል ሰው ቢኖር ይህን ያንብ፣ መመልከት፣ ሴቶችም ወንዶችም። ፍቅሩን እንዲህ ይገልጥና የትምህርታችን ርዕስ ይሄ ነው። ወንዶች ሚስቶቻቸውን ይውደዱ ነው ርዕሱ። እንዲህ ይልና ዝም ብሎ አይተወውም። በከመ ክርስቶስ አፍቀራ ለቤተ ክርስቲያን ይላል። ምሳሌ ሲያመጣ ክርስቶስ ቤተ ክርስቲያንን እንደወደዳት አድርገው ይውደዱ ነው። እንደ ቀላል አይደለም። ደግሞ ፍቅሩ እኮ ከክርስቶስ ጋር የተያያዘ ነው። ክርስቶስ ቤተ ክርስቲያንን እንደወደዳት ወንዶች ሚስቶቻቸውን ሲወዱ እንደማን ነው? ቤተ ክርስቲያን ትወዳላችሁ አይደል? ትስሙ ሁል ጊዜ እየሄዳችሁ ቤተ ክርስቲያን መጥቶ የሚስም አለ የለም? የማይስም አለ የለም? የማይስም ማለት ነው። ቤተ ክርስቲያን የማይስም አለ? ሚስቶቻቸውን እንደ ቤተ ክርስቲያን አድርጋችሁ ሳሟቸው ይላል አይ ቅዱስ ጳውሎስ። መሳለም ማለት ይሄ ነው። በፍቅር ነው። ግን እንዴት ከክርስቶስ ጋር አነጻጸር። አሁን ወንዶች በክርስቶስ እየተመሰላችሁ እኮ ነው። እንዴት ያህል ክብር እኮ ነው የሚሰጥ። ቤተ ክርስቲያን የማን ምሳሌ ሆነች? የሴቶች ከሆነች ባሎች የማን ምሳሌዎች ሆኑ? የክርስቶስ። ያህል ትዳር ይህን ያህል ክብር አለው። የባልና የሚስት ፍቅር እንዲህ በክርስቶስ የተመሰለ፣ በፍጡር እኮ አይደለም። ፈጣሪያችን አይደል መድኃኔዓለም ክርስቶስ? በዚያ እኮ ነው የተመሰላችሁ እናንተ ወንዶች፣ እናንተ ሴቶች በማን የተመሰላችሁ? በዚች ቅድስት ቤተ ክርስቲያን እኮ ነው። በከመ ክርስቶስ አፍቀራ ለቤተ ክርስቲያን፣ ክርስቶስ ቤተ ክርስቲያን እንደወደዳት፣ ወመጠወ ርእሶ በእንቲአሃ፣ ስለ ቤተ ክርስቲያን ራሱን ለሞት አሳልፎ እንደሰጠላት ይላል። ባሎች ለሚስቶቻቸው ራሳቸውን አሳልፈው መስጠት እስከሚገባ ድረስ፣ እስከ ሞት ድረስ ክርስቶስ ራሱን ለቤተ ክርስቲያን ቤዛ አድርጎ ሰጥቶላታል ይላል። ባልም ለሚስቱ ራሱን ቤዛ አድርጎ ሊሰጥላት ይገባል ይላል መጽሐፍ ቅዱሱ። ወረሰያ ንጽሕተ ወክብርተ፣ ክርስቶስ ቤተ ክርስቲያንን ንጽሕት ቅድስት እንዳደረጋት፣ ንጹሕ አድርጎ ቀድሶ በደሙ እንደዋጃት፣ በመስቀሉ እንደቀደሳት እንዲሁ ሴቶች ለባሎቻቸው የተቀደሱ ሊሆኑ ይገባል ይላል። ቤተ ክርስቲያን ለክርስቶስ ታማኝ እንደሆነች ሚስት ለባሏ ታማኝ መሆን ይገባታል ይላል። ይልና የወንዶችን ልጨርሰው። ዘአፍቀረ ብእሲቶ ርእሶ አፍቀረ፣ ሚስቱን የወደደ ራሱን፣ እስቲ በሉ፣ ሚስቱን የወደደ ራሱን ወደደ በሉ። መጽሐፍ ቅዱስ ላውጥቼ ላንብላችሁ ያው ነው ብዬ ነው። ጳውሎስ ያው ነው፣ አንድ ርዕስ ብቻ ነው የምንማረውም በኤፌሶን መልእክት ብቻ ነው። ሌላ ብዙ አንጠቅስም። ሚስቱን የወደደ ራሱን ወደደ። አያችሁ፣ የሚገርም መልእክት። አሁን አንድ ባል ሚስቱን ከወደደ እሷን መውደዱ አይደለም፣ ማንን መውደዱ ነው? ራሱን። በጣም ብዙ ሰዎች የተሞኙ አሉ። ለካ እስካሁን ሚስቶቻቸውን እየጠሉ ራሳቸውን እየጠሉ አሉ ማለት እኮ ነው። በዚያው አንጻር እኮ ሚስቱን የወደደ ራሱን ወደደ ከተባለ ሚስቱን የጠላ ደግሞ ማንን መጥላቱ ነው? ማንን መጥላቱ ነው? እስከዚህ ድረስ ነው እንግዲህ መጽሐፉ የሚያስተምረን ይልና እስመ አልቦ ዘይጸልእ ርእሶ፣ ከቶ ራሱን መጥላት የሚችል ማን ነው ይላል።
አካሉን መጥላት የሚችል አለ ወይ? ከእያንዳንዱ ሰው እጁ እዚህ ላይ አንድ ነገር ቢሆን ቢቆስል የሚጠላ አለ? የራሱን አካል ማለት ነው። ራሱን ቢያመው ቆርጦ ልጣለው ይላል። እጁ እዚህ ላይ ብትቆስል ቆርጦ ይጥላታል? ይጥላታል? አይጥላትም። ሊያድናት እጁን ወደ ሕክምና ወደ ጤና መኮንኖች ሂዶ እጁን አስመርምሮ እጁን የሚያድንበትን ምክንያት ነው የሚያስብ እንጂ ቆርጬ ልጣል አይልም። ሐኪሞች እንኳን ምናልባት አንዳንድ ጊዜ አይ ይህ በሽታ ወደ ሌላው ይዛመታል ይቆረጥ ሲሉት እንኳን ቶሎ እሺ አይልም ይላል። እስቲ ቤተሰብ ላማክር አይደል የሚል፣ ቶሎ ቆርጦ አይጥላትም እጁን። ይጥራል፣ በጸበል ይጥራል፣ በባህል መድኃኒት ይጥራል፣ በሕክምና ይጥራል። እዚያ ምን ያደርጋል? እጁን ምን ያደርጋታል? ያድናታል። ምን ስለሆነች? ምን ስለሆነች ነው? አካሉ ስለሆነች። መድኃኔ ዓለም ክርስቶስ ደግሞ በማቴዎስ ወንጌል ምዕራፍ 19 ቁጥር 4 ላይ ብእሲ ወብእሲት አሐዱ አካል፣ ባልና ሚስት አንድ አካል ናቸው ይላል። አካልነቱን ደግሞ ሲገልጽ ማለት ነው። ወንዱ እቺ አካሉ ጣቱ አካሉ ስለሆነች እንደማይቆርጣት ሚስት ደግሞ ለባሏ አካል እንደሆነች ራሱ ባለቤቱ መድኃኔ ዓለም ብእሲ ወብእሲት አሐዱ አካል፣ ባልና ሚስት ስንት አካል ናቸው አለ? አንድ አካል። ይህን ነው ቅዱስ ጳውሎስ ጠቅሶ ከቶ ራሱን መጥላት የሚችል የለም፣ ሚስቱን ጠላ ማለት ራሱን ጠልቷል ይለው ይላል። እንግዲህ የባልና የሚስት ፍቅር በክርስቶስና በቤተ ክርስቲያን እንደገና በአካል ከተመሰለ እንግዲህ ለአንበሳ አይመትሩም ለብልህ አይነግሩም ይላል አይደል? ለአንበሳ አይመትሩም ማለት ምን ማለት ነው? በጊቱን ለአንበሳ አነቆዳዋ ነው መጣል ማለት ነው። ያውቅበታል እሱ ማለት ነው። መላጡን እንደ ሽንኩርት መጋጡን ቁርጥምጥም ማድረጉን አንበሳ ብልሃት ስላለው አንዳንድ ሰው ለአንበሳ አርዶ ምን ምን ሲል የሚውል ከሆነ ተጃጅሏል፣ ጅል ሰው ነው። ለምን? አንበሳ ያውቅበታል መለያውን። እሱ እንደዚህ እንደኛ ሲከተፍ አይፈልግም። ከዚች ላይ ስብር፣ እዚህ ላይ ስብር፣ እጃችንም እዚህ ስብር አድርጎ የበሬውን ቁርጥም ቁርጥም ማድረግ ስለሚያውቅ ለአንበሳ አይመትሩም ይባላል። አንበሳ አመታሩ አይፈልግም፣ ራሱ ይመትረዋል። ዝም ብለህ ለእሱ ምኑን አቅርብለት ነው? በጉን አቅርብለት፣ ላሙን አቅርብለት። ለብልህ ደግሞ አይነግሩም። አሁን እዚህ በላይ ለእናንተ መልእክት አልናገርም እያልኳችሁ ነው። ሰምታችሁኛል አይደል? እዚህ በኋላ ሌላ ማብራሪያ ያስፈልጋል? ሶስት ነገሮች። አንደኛ ባሎች ሚስቶቻችሁን ውደዱ። ከቶ ራሱን መጥላት የሚችል የለም። ራሱን እንደሚወድ ሚስቱን እንደ ራሱ አድርጎ ይውደድ። እነዚህ ሶስት ነገሮች ካሉ ማንኛውም ባል የሆነ ሁሉ ሚስቱን እንደሚወድ ዝርዝር ያስፈልገዋል? በቃ አይደል? ለአንበሳ አይመትሩም ማለት ለብልህ አይነግሩም ማለት ይሄ ነው። ወደ ሴቶች ልምጣ። ወከማሁ አንትንሂ አንስት ተኮነና ለአምታቲክን፣ እዚያው ላይ ነው መቱን ነው የሚሄደው። እናንተ ሴቶች ለባሎቻችሁ ታዘዙ። እየሰማችሁ ነው፣ እንዳታኮርፉ። እነሱን ውደዱ እንዳለ እኛን ለምን ውደዱ አላለንም፣ ለምን ታዘዙ አላለን የሚሉ ሴቶች ስላሉ እኮ ነው። የእኛን እንዴት ለወጠው? እነሱን ሚስቶቻችሁን ውደዱ ብሎ እኛ ባሎቻችሁን ውደዱ ሳይል እንዴት ታዘዙ አለን የሚሉ አሉ እኮ ብዙ። ዲሞክራሲያችን ነፍጎናል፣ ቤተ ክርስቲያን ነፍጋናለች የሚሉ የሉም? አሉ አሉ እኮ፣ እዚህም ትኖራላችሁ። የከፋችሁ እንዳትኖሩ። ትእዛዙን ሳመጣው ደግሞ በጣም ደስ ይላችኋል። መልእክት ስላለው ነው። አምላካዊ ትእዛዝ እንጂ ፍጡር እንዳይመስላችሁ። አምላካዊ ክብር ነው። አምላካዊ ክብር ነው። ቅዱስ ጴጥሮስ፣ አሁንም ቅዱስ ጴጥሮስ ይመጣል። በመልእክቱ፣ የቅዱስ ጴጥሮስ መልእክት መጀመሪያይቱ ምዕራፍ 3 ቁጥር 1 ላይ እንዲህ ይላል። እናንተ ሴቶች፣ ወከማሁ አንትንሂ አንስተ ኮነና ለአምታቲክን፣ እናንተ ሴቶች ለባሎቻችሁ ምን በሉ አለ? በሉ እንጂ። ቅድም እነሱ የመጽሐፍ ቅዱስ ቃል ሲሉ ሰምታችሁ የለ? እስቲ በሉ እናንተ ደግሞ፣ እናንተ ሴቶች በሉ፣ ለባሎቻችሁ ታዘዙ። አሁን የማትታዘዝ ካለች ቅድም እንዳልኩት በምን አለንጋ? በትሕትና አለንጋ፣ በትእዛዝ አለንጋ ሸንቆጥ ሸንቆጥ ታዘዛለሁ እስካሁን ድረስ ለካ እንድንል ነው። እሺ ይልና ከመ ሳራ ይላል ይገልጻችሁ ቅዱስ ጴጥሮስ እንደ ሳራ ይላል። ሰምታችሁ ታውቃላችሁ። ይህን መልስ ሲነበብ አይደል? እንደ ሳራ አንጻር ቅዱስ ጳውሎስ እንደ ክርስቶስ ነበር ያለ። ክርስቶስ ቤተ ክርስቲያን እንደወደዳት አንተ ወንድ ሚስትህን እንደ ቤተ ክርስቲያን አድርገህ ውደድ ነው። ደግሞ ቅዱስ ጴጥሮስ ደግሞ እንደ ሳራ ይልና ሳራ ለአብርሃም ትታዘዝ እንደነበር ነው ታዘዙ ያልኳችሁ እንጂ ዝም ብዬ አይደለም ይላል። አያችሁ፣ ከመ ሳራ ይልና ትትዔዘዞ ለአብርሃም ወእግዚእየ ትብሎ፣ ሳራ ባለቤቷን ምን ትለው ነበር ነው ያለው? ጌታዬ። እስኪ ጌታዬ በሉ። ጌታዬ። ጌታ ማለት ምን ማለት ነው? ምን ማለት ነው? ገዥ ማለት እኮ ነው። አያችን ነው። ለባሎቻችሁ ተገዙ ያለውን ነው። ሳራ ጌቴ ማለት እግዚእ እንላለን። አሁን እግዚእ ኢየሱስ ማለት ምን ማለት ነው? ጌታ ኢየሱስ ማለት ነው። እግዝእትነ ማርያም ማለት ምን ማለት ነው? እመቤታችን ማለት ነው። ጌታ ማለት ገዥ ማለት ነው። ጌታዬ ትለው ነበር። ማናት እሷ? ቅድስት ሳራ ታውቋታላችሁ። ጌታዬ ትለው ነበረ። ምን ትለው ነበር? እግዚእየ ዓዲየኑ እግዚእየ ልሂቀኑ። ሥላሴ ከቤት ገብተው ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ላይ እንደተጻፈው ሥላሴ ሐምሌ 5 ቀን ከአብርሃምና ከሳራ ቤት ገቡ። ማዕዱ ቀረበ። ሳራም ዳቦውን አቀረበች። እንግዳቸውን ተቀበሉ። እንግዶቹ አብ፣ ወልድ፣ መንፈስ ቅዱስ ናቸው። ሥላሴ አጋዕዝተ ዓለም ሥላሴ እዚህ ስዕሉ ላይ የምናያቸው እና ለአብርሃም አንድ ነገር ነገሩት። ጥሩ የሆነ ዜና፣ የምስራች። እንደገና ሳራ ባለቤቷ አብርሃምን ማን እንደምትለው ለማወቅም ጭምር ነው። የሳራን ትህትና፣ የሳራን አገልጋይነት፣ የሳራን ደግነት ለማወቅ ሥላሴ አንድ ነገር ተናገሩ። ምን አሉ? ከሦስቱ አንዱ አመ ከመ ዮም እገብእ ኀቤከ፣ የዛሬ ዓመት ወደ አንተ እመጣለሁ። ሳራ ብእሲትከ ትፀንስ ለከ ወትወልድ ወልደ፣ ሚስትህ ሳራ ጸንሳ ወንድ ልጅ ትወልዳለች አሉ። መጽሐፍ ቅዱስ ላይ ተጽፏል። ያን ጊዜ ሳራ ትሰማለች። ያለች የት ነበረ? ታውቁታላችሁ። የት ነው የነበረች? ጓዳው ውስጥ ምን እያደረገች? ዳቦ እየጋገረች። ትእዛዝ ማለት ሌላ እንዳይመስላችሁ። እረሽ ቆፍሪ እኮ አይደለም ትእዛዙ። ዳቦ ጋግሪ አይደል ያላት አብርሃም? ያን እኮ ነው ጌታዬ እያለ ትእዛዝ ያለ። ወጥ ስሪ አላት፣ እሺ አለች። ዳቦ ጋግሪ እሺ አለች። ሌላ ምን አለ? ይሄ እኮ ነው ትእዛዝ የተባለው፣ ለባሎቻችሁ ታዘዙ። አሁን ሌሎች ባሎች ያዟቸዋል። ከዚህ ውጭ አለ? እስኪ ንገሩኝ። እንጀራ አቅርቢ እባክሽ ነው አይደል? ረፍዶብኛል፣ ቶሎ የእጅ ውሃ አምጪና ቁርስ ደግሞ ለብቻው አይደለም አይደል? ምንድን ነው የሚል? እንብላ። ይሄ እኮ ነው። ታዲያ እሱ ጓዳ ገብቶ ያውጠው ቢገባ ደግሞ ችግር ችግር ነው። ይመቻል? ወንድ ልጅ አሞሰበ ገባ ይመቻል? አይመችም። ብዙ ምስጢር አለ አይደል? ታውቁታላችሁ። ወንድም ጓዳ ገባ እንስት ነው የሚባል በሀገራችን በኢትዮጵያ ነውር ነው። የሴቶች የራሳቸው የሆነ ጸጋ እግዚአብሔር አላቸው። ከጓዳቸው ራሱን የቻለ የምስጢር ዕቃ አላቸው፣ በተፈጥሮ የተሰጣቸው አይደል? ያን ገብቶ ወንድ የሚያይ ከሆነ ይሄ ወንድ አይባልም፣ እንስት። እንስት ማለት ሴት ማለት ነው። በተፈጥሮ ወንድ ነው፣ በግብሩ ሴት። ከሚስቱ ገብቶ ምጎጎ አብሮ እንትን የሚል አሁን የሚባለውን ተውት፣ ዝም ብላችሁ እንደ ወንድ እኩል ናቸው። ወጥ ስራ የሚለውን አይሰራም፣ አትጠቀሙበት፣ አይጠቅምም፣ አይረባም። መጨረሻ አንድ ችግር እነግራችኋለሁ። የእኩልነት እንዴት እንደሚጎዳ በደርግ ጊዜ የሆነውን አይሴማና አይወማ የሚባል ታውቁት ነበር አይደል? እነግራችኋለሁ መጨረሻ ላይ። ለዳኛም ለፍርድ ቤትም ያስቸገረ ጉዳይ ነበር እና መጨረሻ ላይ እነግራችኋለሁ። ትእዛዙ ከባድ አይደለም ይላል። እንጀራ ጋግሪ ነው። ሌላ ምን አለ? ወጥ ስሪ ነው። ሌላ ምን አለ? አሁን ይሄ ከባድ ትእዛዝ ነው እንዴ? ገበሬውን እኮ የከተማውን አትዩ። ገበሬው እኮ 9 ወር በጋ ሲያርስ ከርሞ ሰኔ ላይ ዘርቶ ሐምሌ ላይ አርሞ ኮትኩቶ መስከረም ላይ እሸት ነዶ ዞ ሲገባ፣ ህዳር፣ ታኅሳስ፣ ጥር ላይ ምርቱን ዞ ሲገባ ድካሙን እዩት። አለው እረፍት። ያን አምጥቶ አገባላት ለሴቲቱ። እሷ ቤት የገባውን ሰርታ ብታገባ ሆኔ ከባድ ነው። ስራው የማን ነው የሚከብድ? የወንዱ ነው የሴቷ? እንዲሁም የገጠሮች እኮ አብረው ነው የሚያጭዱ፣ አብረው ነው የሚያርሙ፣ ጠንካሮች ናቸው። መቀነት አለ እዚህ ታውቁት የለ ወገባቸው ጥብቅ፣ ሌሊት ሲፈጩ ያድራሉ፣ ማልዳ ውሃ ይቀዳሉ፣ የሰራተኛውን ምሳ እንደየአካባቢው ይሰራሉ። ጠላው ይጠመቃል፣ እንጀራው ተጋግሮ ያንን ሄደው ከስራ ቦታ ተሸክማ ሄዳ አብራ ስታጭድ ትውላለች ሴቷ። አሁን ያ ወደኛ ቢመጣ እንችለዋለን? ትችሉታላችሁ? አዲያ ትእዛዝ ማለት እኮ ይኸውላችሁ እናቶቻችን ደስ ነው የሚላቸው። አዲያ ያንን ትእዛዝ እንደው አታውቁትም ብዬ አይደለም፣ ታውቁታላችሁ። ብዙዎቻችሁ ገጠር ብዙ መቼም ብዙ ሰው ገጠሩን ስለሚያውቀው እና ይሄ ትእዛዝ እሱ የውጩን አንቺ የውስጡን ነው ትእዛዙ፣ የጋራ ነው። አዳምን ምንድን ነው ያለው? በአፈ ገጽከ ብላ፣ ወጥተህ ወርደህ ወዙ ተንጠብጥቦ ብላ አይደል ያለው? የውጩ ለአንተ የፀሐዩ ለሔዋን ምንድን ነው የተሰጣት? ትልቅ እድል እኮ ነው። ከቤት አትውጭ፣ አይ መታደል፣ እጥላሽ ወይ እኮ ነው ትእዛዝ እኮ ይሄ እኮ ነው። አቤቱ ነሽ ጋግሪ፣ ከራበሽ ቆርሰሽ ጉረሽ አይደል? ከወጡ አጥቅሰሽ ከዳቦ ቆርሰሽ ብይ። እሱ ግን በፀሐይ ይዋል አይደል? ትእዛዙ የማን ነው የሚከብድ? የወንዱ ነው የሴቱ? ታዲያ ሴቶች ለባሎቻቸው ይታዘዙ ሲባል የወንዱን ትእዛዝ ቀላል አድርገን እናየው ይሆናል። እና ሥላሴ ወንድ ልጅ ትወልዳለች ሲሉ ሳራ ሳቅ አለች። ምን ታሳቃ አለ ሳራ? ሳራን ምን አሳቃት አሉ። አልሳኩም እኮ አለች። ስቃለች። ያው ታውቁታላችሁ ፍርሃት ስላለ ማለት ነው። ቸም አድርጓ አላደረግኩም ማለት በቁጣ ከመጣ ትክክል ነው። አለ፣ አሁንም አለ፣ አይቀርም። አለ የለም አለ። ኧረ አላውቅም አለች አይደል? መጀመሪያ ኋላ ስንግባባ ነው እንጂ ማን ሰበረው? ኧረ የሰበረውን አላውቅም። እቺ የፍርሃት ናት። አሁንም አትለቅም እና አልሳኩም አለች፣ ስቃለች። ስቀሻል እንጂ መሳቅ ስቅ ያለው እንግዲህ ምንድን ነው? እግዚእ አድየኑ አለች። መጣች እንግዲህ ጌታዬ፣ ስላሴ ፊት እኮ ነው ጌታዬ ያለችው። ሴቶ እየሰማችሁ ነው። ከስላሴ ፊት ምን አለችው? መጽሐፍ ቅዱስ ላይ ተጽፏል። ጌታዬ አብርሃም እኮ ሽማግሌ ነው አለች። ጌታዬ ከስላሴ ፊት የተቀደሰች ሴት እቺ ናት ሳራ። ስላሴ እዚያ ቁጭ ብሎ አብርሃምን ማን አለችው? ከማን ፊት? እናንተ አሁን ባሎቻችሁን ከሰው ፊት ምን ትሏቸዋላችሁ? ስም ታወጣላችሁ ለባላችሁ? አሁንማ ዘመኑ ቀርቷል። በዚያው በቃ ልጆች ባልና ሚስት ሲሆን አሁን አንጠልጥሎ ሕፃኑ አባቱን ጌታውን ከሆነ ጌታውና አይደል የሚለው፣ እናቱ ገነት ከሆነች ገነት ነይ አይደል የሚል። ከዚህ ጀምሮ እኮ አላስተማርናቸውም ሕፃናትን። እንዴ የአባት ስም እኮ አለ፣ የእናት ስም እኮ አለ። ልጆች እኮ አባት እናታቸውን በስማቸው አይጠሩም። ይሄ ምንድን ይባላል? ስርዓት አለማስያዝ ነው፣ በስርዓት አለማሳደግ። አብርሃም ሳራን እመቤቴ ነው የሚላት። ሳራ አብርሃምን ማን ነው የምትለው? ጌታዬ። አሁን ጌታዬ ብላችሁ ጠርታችሁ ታውቃላችሁ? አላችሁ የጠራችሁ? እንደ ሳራ ነው እኮ ያለ ጴጥሮስ። እናንተ ሴቶች ባሎቻችሁን አክብሩ ካለ በኋላ እንደ ማን አለ? እንደ ሳራ። ሳራ አብርሃምን ማን ትለው ነበር? ጌታዬ። እስኪ ጌታዬ በሏቸው አንድ ጊዜ በሉ። ዛሬ እንኳን እንዲሁ እኔ ፊት ሲበሉ ባልሽን ጌታዬ በይው። የሰማህ ነው የሰማህ ነው። ማን ተባልክ? አንተሳ ማን ትል? እስኪ ደግሞ እናንተ በሉ ማን ትሏቸው ሲበሉ አያችሁ ክብር ማን ተባላችሁ ዛሬ? ኧረ ይሄ ነው ባልና ሚስት ማለት። አባቶቻችን የነ ቅዱስ ጴጥሮስ የነ ቅዱስ ጳውሎስ ትምህርት መጽሐፍ ቅዱሱ ይህን ነው የሚያስተምር። መተባበር፣ መፈቃቀር፣ መዋደድ ከስም ይጀምራል። መጀመሪያ የቃል ነው ፍቅር። የቃል በቃል እየተጎነታተሉ በውስጥ እንዋደዳለን ይሆናል። ፍቅሩ ያለ ምን ላይ ነው? መጀመሪያ እዚህ ነው የሚጀምር። ማን በማለት ማን በማለት? ጌታዬ።
ማን በማለት ይገርማቸዋል። የቀድሞ ወላጆቻችን፣ እናቶቻችን፣ አባቶቻችን እንግዳ ሲመጣ አሁንም አሉ፣ በስም አይጠሩም። ወይዘሮ ገሊት ነይ ነው የሚሉ እናቶቻችን ሲጠሯቸው እኔም እሰማለሁ። አንጠልጥሎ አንቺ ገሊት አይባልም። ወይዘሮ ገሊት ነይ አይደል? እናቶቻችሁ አባቶቻችን እናቶቻችን ሲጠሯቸው አንጠልጥለው አይጠሯቸውም። ማን ብለው ነው የሚጠሯቸው? ወይዘሮ ገሊት ነይ ነው ሰው ፊት። ይሄ ክብር ነው፣ ክብር ነው። ሴቶች ደግሞ ባሎቻቸውን ስም ያወጡላቸዋል። ጌታዬ የወል ነው፣ ስም አለው እያንዳንዱ። እንደ የዛሬውን እንጃ እንግዲህ አላውቅም። ስም ያወጣችሁ ካላችሁ ታውቃላችሁ አይደል? በቁልምጫ ጥሩ ነው ይጠራራሉ። ዛሬም አንዳንዶቹ ስም አለ፣ ግን የሚያወጡት ስም አለ። መከባበራቸው ከቃል ይጀምራል ለማለት ፈልጌ ነው። ከዚያ በኋላ ወደ ውስጥ ሲገባ ደግሞ እንዲህ እንዲህ ያሉ ሰዎች ይመጣሉ። ይህን ያህል ዳቦ ጋግሪ፣ ይህን ያህል አድርጊ፣ አብርሃም ያላት ማለት ነው። ዱቄቱን ስፈሪ ሲላት ስንት መስፈሪያ ስፈሪ አላት? 3። ዳቦው ስንት ይሁን አለ? 1። 3 ማንኪያ ዱቄት ስፈሪና ዳቦውን ምን አድርጊው አላት? አንድ ዳቦ። አያችሁ፣ ትእዛዝ ማለት ይሄ እኮ ነው። እናንተ ሴቶች ለባሎቻችሁ ታዘዙ። ሳራ አብርሃምን ትታዘዘው ነበር ይልና ትእዛዙ ምንድን ነው ሲባል 3 መስፈሪያ ዶቄት ሰፍረሽ አንድ ዳቦ አድርገሽ ጋግሪ። ይሄ ነው ትእዛዙ እኮ ቅድም ያልኩት ማለት ነው። ጋግሪ እንዳንብላ ነው አይደል? እኮ የወል ነው፣ የጋራ እኮ ነው አይደል? ትእዛዙ እኮ የጋራ ነው እንጂ ብቻውን አይበላ ይበላል እንዴ? እናንተ ውስጥ ገብታችሁ በቅቤ ብታሹት በተልባ ብትጨብጡት ጭብጦውን ማን ያውቃል? እሱ ያውቃል። የእናንተ እኮ ነው። ወንዱ ብቻ እንግዳ ይመጣል እንዲህ አድርጊ ነው፣ እንዲህ ነው የእናቴ አባቶቻችን የእነ አብርሃም ማለት ነው። መጽሐፍ ቅዱሳዊ ትእዛዝ የባልና የሚስት ትእዛዝ ታክብር ሲባል ይህ ነው። ሌላው ፍቅር፣ የባልና የሚስት ፍቅር ከቶ ራሱን የሚጠላ የለም እንዳለው አካሉን የሚጠላ የለም። ሚስት ባሏ ቢታመም ቢቆስል ምን ቢል የራሷ አካል እንደቆሰለ ማየት አለባት። አጥባ ምን ብላ የሚገባውን ነገር አድርጋ፣ ባል ሚስቱ ብትታመም ብትቆስል ምን ብትል እንደ ራሱ አድርጎ ይውደዳት ማለት የራሱን አካል ቅድም እንዳልኩት ማለት ነው እንደማይጠላ ሁሉ ሚስቱን መጥላት የለበትም። ታመመች፣ ደከመች። አሁን አንዳንዶቹ ሴቶቹ ሲወልዱ ደከም ይላሉ አይደል? ያን ጊዜ ሀሌ ወደ ሌላ የሚሮጥ አለ። እናንተን አይደለም አይባልም፣ ነውር ነው። ደክማ እንደሆነ እንድጠነክር መባሊቱን ማቅረብ ነው። ሰውነት የሚያጠነክረውን የሚያፋፋውን ምንድን ነው? ሰውነት የሚያጠነክር የሚያወፍር አታውቁም? ወንዶች ነው የምጠይቅ። አታውቁም? አታውቁም? እስኪ ንገሩኝ። ምን አልከኝ? አጥሚት። እሺ፣ ሌላስ? አሁን ጥሩ ተናገርክ። አጥሚትማ መቼ ጓዳቸው አጣችሁ? እሷስ የአጥሚት በሶና አጥሚትማ እሷ ነው ያለ። አሁን እውነቱን ተናገረ። ምን አለ? በጉን ማምጣት ይቺ ናት። አንተ የሚጠበቅብህ በጉን ሂደህ ገዝተህ ጎትተህ አምጥተህ ማሰረጋቱ። ሲጮህ ገና ደስ ይላታል አይላትም? ሲታሰር መጥቶ ደስ አይላችሁም ሴቶች? ያ ሲታረድ ይሄ ነው የሴቶችን ችግር መፍታት እንጂ እሷ ከስታለች ብሎ ሌላ ሴት ማየት ምንድን ነው ይሄ? ከዚያው እያለ ሐኪም እኮ ነው። ምግብ እኮ ሐኪም ነው። ሐኪሞች ታዛላችሁ አላችሁ፣ ዶክተሮች አላችሁ አይደለ? ከኒን ያለ ምግብ ይወሰዳል እንደምታዙን አይደለ? ያ እኮ ነው። ከኒኑ የሚሰራ እኮ በምግብ ነው አይደል? ምግብ እንኳን ለአካላችን ለከኒና ምንድን ነው? መድኃኒት እኮ ነው። ከኒናው አሁን መድኃኒት ነው ስሙ አይደለ? ብቻውን አይሰራም። አሁን ክኒኑ ምን ፈልጓል ማለት ነው? ለራሱ መድኃኒት ይፈልጋል። ምን ይፈልጋል? የክኒኑ መድኃኒት ለራሱ ምንድን ነው? ምግብ እኮ ነው። ብቻውን አይሰራም። ስለዚህ ምግብ ያስፈልጋቸዋል ለደከሙ ሴቶች። ወንዱ በዚህ ዙሪያ ሚስቱን እንደ ራሱ አድርጎ ከወደዳት እንዲያ ነው የሚደረግ። የራሱን አካል ምን የሚል የለም የሚጠላ የለም ነውና እሱ ቢርበው ይከሳል። የእሷ ክሳት የእሱ ክሳት ነው። የእሱ ክሳት የእሷ ክሳት ነው። እሱ ከሳ ማለት ሚስቱ ከሳ አብራ ከስታለች። እኛ የሚመስለን ያው እሱ ስለከሳ እሷ ስላልከሳች የራሷን አካል እያየች ያልከሳው መስሏታል። እንደ መጽሐፍ ቅዱስ ግን ባልና ሚስት ምንድን ስንት አካል ናቸው? አንድ አካል ስለሆነች የእሱ ቁስል እሷ ቆስላለች። እሱ ከቆሰለ ማለት እኮ ነው። እሷ ከቆሰለች እሱ ቆስሏል ማለት እኮ ነው። የእሱ አካል የእሷ አካል ስለሆነ አይደል? እዚህ ነው መጽሐፍ ቅዱስ የሚነግረን የባልና የሚስትን አንድነት በአካል እንደዚህ ነው እንደዚህ ነው ይልና መጨረሻው እናንተ ባሎች ሚስቶቻችሁን ውደዱ፣ እናንተ ሚስቶችም ባሎቻችሁን አክብሩ፣ ታዘዙ ይልና ከመ ትኩኑ አሐደ አንድ መንግስተ ሰማያትን ትወርሱ ዘንድ ይላል። መጨረሻ ላይ የዚህን ዓለም አየና ካሳየ በኋላ የወዲያኛውን ዓለም አንዱ ናችሁ ትወርሱ ዘንድ እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሁናችሁ ኑሩ ይላል። አንድ ቃል ተናጋሪና አንድ ልብ መካሪ ይባላል። ባልና ሚስት ስንት ልብ አላቸው? ስንት ልብ ነው ያላቸው? ሁለት። እሷም አንድ አካል ናት፣ እሱም አንድ አካል ናት። በሀሳብ ስንት ይሆናል ሲገጣጠም? ግማሽ እንጀራና ግማሽ እንጀራ ሲጋጠም ስንት ይሆናል? የባልና ሚስት ልብ ይሄ ነው፣ አንድ ነው። በአካል ስንታይ ሁለት ነን አይደል? ግማሽ እንጀራ በሉት። ያ ግማሽ እንጀራ ማን ነው የተከፈለ? እዚህ እንጀራው ነው ራሱ፣ ሌላ እኮ አልመጣም። መልሰን ግጥም ስናደርገው ምን ይሆናል? አንድ እንጀራ። ባልና ሚስት ስንት ናቸው? ስንት እንጀራ ናቸው? ሁለት እንጀራ ናቸው። ተናገሩኝ፣ ስንት እንጀራ ናቸው ባልና ሚስት? አንድ እንጀራ። አዲ አንድ እንጀራ እዚህ ላይ ግማሹን እዚህ ላይ ግማሹን እናስቀምጥና ያን ግማሽም ቁርስ አድርገን እንጉረስ። ቀመስኩት፣ ሁለት ነው ዳቦ። ጣዕሙ ስንት ነው? እንደዚህ ማለት ነው። እና እናንተ እነዚያ ቅድም ያሰነሳኋቸው አንቺ አንዱ ዳቦ ነሽ፣ አንተ አንዱ ዳቦ ነው። ስቀምሰው ግን ስንት ሆነ? ጣዕሙ ስንት ሆነ? እናንተ በአካል ሁለት ስትሆኑ በፍቅር ስንት ናችሁ? በትዳር ስንት ናችሁ? በመውለድ ስንት ናችሁ? በመኖር ስንት ናችሁ? ይሄ ነው የባልና የሚስት ትዳር። ምዕመናን ባጭሩ ባልና ሚስት እንደዚህ ናቸው። ምናልባት ሴቶች በጾታቸው የሚለብሱት ቀሚስ ስለሆነ፣ ወንዶች በጾታቸው የሚለብሱት ሱሪና ኮት ስለሆነ ልዩ እንዳይመስላችሁ። ይህ የተፈጥሮ ጉዳይ ነው። እግዚአብሔር አዳምን ወንድ አድርጎ ስለፈጠረው፣ ሔዋንን ሴት አድርጎ ስለፈጠራት፣ አዳም ሱሪውን እጀጠባቡን ኮቱን እንዲለብስ ስለፈቀደ፣ ሔዋን ቀሚሱን እንድትለብስ ስለፈቀደ፣ በልብስ እና በጾታ በተፈጥሯዊ ጾታ በአካል ስለተለያዩ ውስጣቸው ግን ምንድን ነው? እንዲሁም ይገርማቸዋል። አዳም መጀመሪያ ተፈጠረ። ሔዋን ከምን ነው የተገኘች? አዳምና ሔዋን ስንት ናቸው? አንድ። እሺ፣ ከሱ አካል ስለተገኘች አንድ ናቸው። በጾታሳ ደግሞ በጾታ ስንት ናቸው? ሁለት፣ ሴትና ወንድ። ግን ከወንዱ ሴት ተገኘች። ከአዳም ከወንዱ እንዴት አድርጎ አስገኛት? እናንተ የሚገርም ነገር እኮ ነው። ከዚያ ነው የሚጀምር የባልና የሚስት ፍቅር አንድ አካል መሆናቸው። ሔዋን ከአዳም አካል ተገኘች፣ በጾታ ግን ሁለት ሆኑ። ተመልሰው ደግሞ ቅድም እንዳልኳችሁ ግማሽ እንጀራ ብዙ ምስጢር አለው ታውቁታላችሁ አይደል? እንጀራው ሲቆረስ ይለያያል፣ ደግሞ ኋላ ግጥም ይላል። ታውቁት የለ እስከ መጨረሻው ምስጢሩን እወቁት እናንተ ታውቁታላችሁ እንዴት እንደምትኖሩ አኗኗራችሁን እናንተ እወቁት። አንድ ቀን አብራችሁ፣ አንድ ቀን ደግሞ ኋላ ሌሊት አንድ እንጀራ፣ ማልዳ ማልዳ በልብስ በጾታ። ይሄ እኮ ነው እስከዚህ ድረስ አብሮ የሚዘልቅ ነው። እስከ ሩካቤው ድረስ ማለት ነው። የባልና ሚስት ሩካቤያቸው በአንድ አልጋ ሲተኙ አንድ አካል ናቸው። ማልዳ ሲነሱ ደግሞ እሷም የራሷን እሱም የራሱን ልብስ ለብሰው ሲለያዩ ስንት ናቸው? ሁለት ናቸው። በአካል ሁለት ይሁኑ እንጂ በሀሳብ ስንት ናቸው? አንድ ናቸው። በፍቅር ስንት ናቸው? በቃ ይሄ ነው። ልጆቻቸውንም ሲያሳድጉ አበዛውባችሁ። በአንድ ሆነው ነው። አንድ ነገር ጨምሬ ጨርሳለሁ። አንዳንድ ጊዜ አንዳንድ ቤተሰብ ከሴቶችም ከወንዶችም አንድ ሀሳብ ሳይሆኑ ልጆች እናሳድጋለን እያሉ የገዛ ልጆቻቸውን የሚያበላሹ ሰዎች አሉ፣ ወላጆች። እናንተም ይኖራል። አሁን አባት ልጆቹ እንዲማሩ በደንብ እንዲማሩለት ይፈልጋል። ስለዚህ ጠዋት ተነስተው ታጥበው ቁርሳቸውን በልተው ወደ ትምህርት ቤት እንዲሄዱ፣ ትምህርት ቤት ውሎ መጥተው መክሰሳቸውን በልተው እንዲያጠኑ ልጆቹን በደንብ አድርጎ ይቆጣጠራል አይደል? እናት በዚህ መካከል አባትና ልጆችን ለማለያየት አባታችሁ ሳይመጣባችሁ በልታችሁ ውጡ ብላ አባታቸውን እንደ ጠላት ታስፈራራበታለች። ትኖራላችሁ እዚህ ውስጥ አባትሽ ሳይመጣ፣ አባት ሳይመጣ ጨካኝ አባት አድርገው የሚያሳድጉ እናቱ ሴቶች አሉ። እነዚህ የተረገሙ ናቸው። ልጆች አባታቸውን እንዲጠሉ የሚያደርጉ፣ መጣባችሁ ሳይመጣ በጓዳ ውጡ የምትሉ ትኖሩ ይሆን? ካላችሁ ተሳስታችኋል። የአባት እኮ ልጁ ነገ ዶክተር ፕሮፌሰር እንዲሆን ነው። ፕሮፌሰሩ አላችሁ አይደል? እዚህ መካከል አላችሁ፣ ዶክተሮች አላችሁ አይደል? በማን ጥረት ነው በዚህ ባህሪ እየደረሳችሁ? በአባታችሁ ጥረት አይደል? ተማር ስላለ አይደል? አጥና ስላለ አይደል? ያቺ ልፍስፍስ ግን ትምህርት ቤት እንዳይሄዱ አባት ሳይመጣ በዚህ ውጡ እያለች ብዙ ደንቆሮ አለ እኮ ያልተማረ አይደል? የማይጽፍ ሁሉ እኮ አለ ሄዶ ሲጫወት የሚውል። ይሄ የእናቲቱ ስንፍና፣ ደካማ ሁና ልጇን የገደለች፣ ከአባቱ ጋር ያጣላች አለች ብዙ ሰነፍ። ደግሞ እንደገና ደግሞ እናት ቶሎ ተምራችሁ ሂዱ ቶሎ ስትል አባት ደግሞ ተያቸው ልጆችን አትቀስቅሻቸው የሚል አለ። እናንተም ትኖራላችሁ። ተያቸው ባክሽ ተኝቶ ያርፍዱ በውርጫ አትቀስቅሻቸው የሚል ይኖራል። ሰነፍ እየወቀስኳችሁ ጭምር ነው። ካለ አስተካክሉ። ከዚያ በኋላ እነዚያ ልጆች እናታቸውን ይጠሏታል። እማዬ እኮ እኛን ታሰቃየናለች አባታችን ነው እንጂ እያሉ ማንን ይጠላሉ? እናታቸውን ይጠላሉ። መሆን ያለበት ግን ምንድን ነው? ሁለቱ መመካከር፣ አንድ ልብ ከሆኑ ባልና ሚስት ልጆቻችን እንዴት አድርገን እናሳድግ፣ እንዲህ እንዲህ እንዲያደርጉ፣ አንቺም ተቆጫቸው እኔም እቆጣቸዋለሁ ይሉና አንድ ቃል ከሆኗ ባልና ሚስት ልጆች ምን ይላሉ? አባዬ ይቆጣኛል፣ እማዬ ትቆጣኛለች። ይኸው አንድ ቃል ማለት ይሄ ነው። ወደ ትምህርት ቤት ይሄዳሉ። ይህ ካልሆነ ግን ልጆች እየተገደሉ ነው። አስተዳደግ እኔ ገጥሞኛል። እንደዚህ ሊጋቡ መጡ። አሜሪካ ነው ወንዱ ልጅ፣ ሴቷ እዚህ ናት። እና ትንሽ ምክር እስቲ እንደው ምከረን ብለው መጡ። አንድ ቀን እዚህ አሁን አንዳንድ አሳዳጊ እኮ የገደለው ልጅ አለ። እናት ይማሩ ስትል አባት አይማሩ፣ እናት አባት ይማሩ ሲል እናት አትማሩ የምትል ልጆች እኮ አሉ። ይሄ እኮ አስቸጋሪ ነው። እናንተ ስትወልዱ ልጆቻችሁን ተመካክራችሁ ነው ማሳደግ ስልስ ያ አሜሪካን የመጣው ሰው ደነገጠና እንዴ እኔ እኮ አባቴን አልወደውም አለ። ንስሐ ነው። ለምን አልኩት። አሁን እርስዎ እንዳሉት እናቴ አባታችሁ ሳይመጣባችሁ ውጡ ነበር የምትለነ፣ ሊገርፋችሁ ነው ስለምትልና አልወደውም። ያን ጊዜ ሕፃን ሆኜ ነው አለ። ዛሬ ትልቅ የ30 ዓመት ሰው ነው። ዛሬ አለ ብር ስልክ ከአሜሪካ ለአባቴና ለእናቴ እኩል አልክላቸውም አለ። ከልቤ እንደጠለሁት ነው አለ። እንግዲህ ተመልከቱ፣ ከሕፃንነት ጀምራ ያቺ እናት አባቱን እንዲጠላ አድርገው አድጎ እኳ ነው እንግዲህ ያልተሰበረ ልብ እዩት እንግዲህ እንዴት እንደገደለችው አውቆ ተምሮ እንኳን ያልተመለሰ አይምሮ። እናሳ አንተን ተምረህ ለዚህ ደረጃ ያበቃህ የአባት ምክር ነው የእናትህ እስቲ ያስበው አልኩት። እሱም አባቴ እየተቆጣ ነው ያስተማረኝ። አዲያ እናትህ እኮ አልጠቀመችም እንዴት ጠላኸው ስለው ተሳስቻለሁ አለ። በል አሁን ብር መላክ ከጀመርክበት ጀምሮ የላከውን ያቋረጥክበትን የአባትህን ካሳ ላክለት፣ ለእሷ እንዳትልክ አልኩት። ተሳስቻለሁ? ተሳስቻለሁ? ተሳስተሃል ነው የምትሉ መቼም ለራሳችሁ ካደላችሁ። እንዴት አትርዳታ? እኔ እኮ እንደ አትርዳታ አይደለም ያልኩኝ፣ እኩል ማድረግ አለብህ ነው አይደል? ኧረ ደግሞ እንዲህ ብለው ያስተምራሉ እንዳትሉ ገብቷቸዋል። ለአባቴ አልሰጠውም ለእናቴ ብቻ ነበር ስላለ ተሳስተሃል፣ ለአባትክም ለእናትክም እኩል ስጥ ነው ያልኩኝ። እሺ እንጂ ለእናት አትስጥ እንዳልኩ ኧረ እኒህ ጨካኝ ናቸው እንዳትሉኝ፣ እኩል አድርግላቸው ነው ያልኩ። እናንተ እኩል ቢሆን አትወዱም? እኩል ቢረኩላችሁ አትወዱም? እንደዚያ ነውና ይህ ገጠመኝ ስላለ ልጆቻችሁን በሚገባ አሳድጓቸው። እናትም አባትም አብራችሁ ነው መቆጣት እንጂ አባት ብቻ እናት ብቻ አንዱ መካሪ አንዱ አስታቃሪ መሆን የለበትም። እየጨረስኩ ነው። የቅድሟን ልጨርሳት መሰል። እኩልነት የሚለው ባልና ሚስት በደርግ ጊዜ አይወማና ኢሴማ የሚባል ነበር አይደል? ታውቁታላችሁ፣ ደርሳችኋል። እና የሴቶችም መብት በጣም ቢከበር እየተባለ በደርግ ነው
ተሹመው አይሴማ እየተባሉ በቃ ባል ሚስቱን መንከባከብ አለበት ማለት አለበት እያለ ስልጠና ይሰጣል በወረዳው። አንዲቱ ሴት ባልሽ ያክብርሻል ያክብርሽ ምን ተብሎ ተሰጥቷታል። መጣችና አንድ ቀን አንተ እኮ እንግዲህ በኋላ እኮ አንተ ልክ እንደኔው ነህ፣ እኔን ልትንከባከብ ይገባሃል አለችው። እንዴት አላት። ምንድን ነው ነገሩ አላት። እግሬን ታጥባለህ፣ ልብሴን ታጥባለህ፣ እንጀራ ትጋግራለህ፣ ወጥ ትሰራለህ፣ ዳቦ ትጋግራለህ። አሁን እኮ ቢረከባት ነገር ነው የምትል። አሁን ይህን ማጀቱን ቢረከበው ወንድ አይ እየተዋወቅነ ቀምሶ ሲወጣ እንኳን በጣም ነው የምትጨነቅ። ከባድ ነው። የያዙት ነገር ሲያጡት ነው የሚታወቅ። አሁን ወንዱ ልግባና በይ ውጭ ቢላት አትችልም። ትችላላችሁ? ትችላላችሁ? ጉርስ አለች እብስ ለሕፃኑ ነው ለእናንተ አይደለም። ሕፃኑን ጥርግ እብስ ወጭቷን እብስ ጉርስ አይደል? ያቻ አትገኝማ። እንድትስቁ ብዬ ነው እንጂ ትጎርሳላችሁ ማለት አይደል። እና ይሄ ነው አለችው። ዘረዘረች ነው። አዎ። አይ ጉድ! እንዴት ያለ መንግስት መጣ ደግሞ ዘንድሮስ አለና እኛ ፍጩ ጋግሩ ተባል ነው። እሺ እና በምን ልጀምር አላት። እግሬን ታጥባለህ ዛሬ አለችው። ነው አዎ። እንዴት አድርጌ ነው የማጥብ? ውሃ ታሞቃለህ አለችው። አሃ እሺ ጥሩ። በምን ላሙቀው? በብረት ድስት። በደንብ ላሙቀው ወይስ እንደው ለብ ላድርገው አላት። እንዴ በደንብ አፍልተህ ኋላ ውሃ ትጨምራለህ እንጂ እንዴት በደንብ አፍለው ተባለ። እሺ አፍልቶ አመጣ። አፍልቶ እንዳመጣ በእግርሽን አምጭ ቀረብ ውስጡ አለ አይደል? ውስጡ ነዶ የለ ሊያነዳት ነው። አልገባትም። ይችሞኝ በሀሳብ ስላናደደችው ሊያነዳት ነው እግሯን። በይ ልብስሽን ከፍ ከፍ አድርጌ እሺ በይ ውሃ አድርግበት። እሺ ቆይ ውሃ ቆይ ላምጣ። እሺ ልጀምርና አመጣለሁ። ታውቁት የለ ተንኮል እስክመጣ ከባድ ነው። እዚያ እንዲህ አደረገና አነሳና እዚህ ላይ ያን ውሃ ያፈሰዋል። እሪታን ለቀቀችው፣ ተላላጠ። ይሄ ባቷ ይሄ ላጥላጥ ይሄ ይለይልሽ እንግዲህ ጨምሮ ያን የብርድ ድስት ውሃ ይዜው ትተኛለህ። ስትታመም አስታምማታለሁ እንጂ በሕይወት እያለችማ የእሷን እግር አላጥም ማለት እኮ ነው። አታመመች ግድ ነው አይደል? በሕይወት ግን እንዴት ይሆናል? ከዚያ በኋላ ሪታ መጣ፣ ሴማናት እንትኖቹ መጡ የነበረው ያ ፖሊሱ ምናምን መጣ። ይኸው እንዲህ አድርጎ እንዲህ አድርገኝ አንተ እንዴት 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 ታደርጋለህ? እኩልነት ቢል መንግስት አንተ እንዴት ትጫወት? ኧረ እኔ አልተጫወትኩም። እንዴት ያዘዘችኝ ነው የሰራው። ዳኛ ቀረበ። ምን አለችህ? እግሬን ታጥባለህ አለች። እሺ። በቀዝቃዛ ነው በሙቋ? በሙቋ። እሺ። በምን ላፍለው? በብረት ድስት አፈለው። አምጥተህ እጠበኝ አለችኝ። አጠብኳት። ሌላ ምን ሰራው? አንቺስ ታዲያ እንግዲህ ዳኛ እኮ አስቸጋሪ ነው አይደል? አንቺስ ታዲያ ሆን ባይሆን አንቺ አፍልተሽ ብታቀርቢለት ምን አለ? በሉ እንግዲህ የባልና የሚስት ስለሆነ ታረቁ ተብለው ታረቁ ይባላል አይደል? እና አንዳንድ ጊዜ ግፍ ጥሩ አይደለም ለማለት ነው። እና እንግዲህ ወንዶች ሚስቶቻችሁን እንደራሳችሁ አድርጋችሁ ውደዱ፣ ከቶ የሚጠላ የለም ነው። ሚስቶች ባሎቻችሁን አክብሩ ነው። ተከባብረን ኑር። ፍቅር ዋልታና ማገር ግድግዳ ስለሆነ ባልና ሚስት ከሞት በቀር አይለያዩም። እሺ ቃላችሁ ነው። ከሞት በቀር አይለያዩም። የቅዱስ ጳውሎስ መልእክት ወደ ኤፌሶን የጻፈው መልእክት ይህን ይመስላል። ርዕሱ ወንዶች ሚስቶቻችሁን ውደዱ፣ ሴቶች ባሎቻችሁን አክብሩ አክብሩ። ይሄ ነው የትምህርቱ ርዕስ። ጨርሻለሁ። ስብሐት ለእግዚአብሔር። ይቆየን። አሜን።